ተሳታፊ በመሆን ፊት ተሰላፊ፣ ይህ ስኬት የሚታይ ዛሬ ውጤት ነው የሴቶች ፍሬ። ይህ ስኬት የሚታይ ዛሬ ውጤት ነው የሴቶች ፍሬ።
ፌዴሬሽኑ ተልዕኮውን ለማሳካት ያጋጠሙ ተግዳሮቶችን በመለየት ችግሮች ሊፈቱ የሚችሉበትን እቅድ በማዘጋጀት የተለያዩ የረጅም የአጭር ጊዜ ስልጠናዎችን፣ የንቅናቄ መድረኮችን በመፍጠር የአባላትን ኢኮኖሚያዊ አቅም የሚያሳድጉ አሰራሮች እንዲዘረጉ፣ የገንዘብ አቅማቸውን ለማጠናከር የተለያዩ ፕሮጀክቶችን በመቅረጽ እና በመንግስትና ሌሎች አጋር አካላትን የሚያግዙትን አቅሞች በመለየት በታቀደ መንገድ ተንቀሳቅሰዋል። በዚህም ከባህር ዳር ዩኒቨርሲቲ ጋር በተደረገው የጋራ ስምምነት ወደ 3500 የአደረጃጀት ምንነት የሚያሳይ የስልጠና ሰነዶችን በማዘጋጀት በሁሉም ቀበሌዎች በሚባል ደረጃ ሊደርስ በሚችል ደረጃ ንቅናቄ ተፈጥሯል። ወደ 7821 ከክልል እስከ ቀበሌ የሚደርሱ አመራሮችን ለማሰልጠን ተችሏል። በመንግስትና መንግስታዊ ባልሆኑ ተቋማት በዝቅተኛ የስራ መደብ ላይ ለሚሰሩ ከፍተኛ ትምህርት ለመማር አቅም ያጠራቸውን ሴቶች በመለየት ወደ 323 የሚሆኑ ሴቶች ለፈተና በማዘጋጀት የብቃት ማረጋገጫ እንዲይዙ ለማድረግ ተችሏል። ይህን ተልዕኮ በማስፋት ከባህር ዳር ዩኒቨርሲቲ የተጀመረውን ተሞክሮ ከሴቶች ህፃናት ማህበራዊ ጉዳይ ቢሮ ጋር በመቀናጀት በክልላችን በሚገኙ ሁሉም ዩኒቨርሲቲዎች በማስፋት ወደ 517 የሚደርሱ ሴቶችን የመጀመሪያ ዲግሪ እና የሁለተኛ ዲግሪ እንዲማሩ ትልቅ አቅም የሚፈጥር ስራ ፈጽሟል። በሌላ መንገድ በባህር ዳር ከተማ አስተዳደር ወደ 5000 ካሬ የሚደርስ ቦታ በመረከብ የአደረጃጀትና የአባል ማህበራትን ዘላቂ የኢኮኖሚ አቅም ለማጠናከር የሚያስችል የገበያ ማዕከል፣ የሙያና የክህሎት ማሰልጠኛ፣ ፔንሲዮን፣ guest house፣ የህፃናት ማቆያ፣ gym ና spa ያካተተ ሁለገብ የገቢ ማስገኛ ማዕከል እንዲገነባ የዲዛይን ስራውን በማጠናቀቅ የቅድመ ዝግጅት ተግባራት በመፈጸም ለግንባታ መዘጋጀቱ እውቅና ሊሰጠው የሚገባ ተግባር ተከናውኗል። ፌዴሬሽኑ አደረጃጀቱ የተቋቋመለትን ዓላማ ለማሳካት በየደረጃው በሚገኙ የስራ አስፈጻሚዎች፣ አባል ማህበራት አደረጃጀቶች፣ በክልል ደረጃ በሚገኙ ሰራተኞች የጋራ ቅንጅት የተገለጹትን ተግባራት ለመፈጸም የተቻለ ቢሆንም ከላይ እስከታች የሚገኙ አመራር አካላት በበጎ ፈቃደኝነት የሚሰሩ በመሆናቸው በእኩል ደረጃ የማይንቀሳቀሱ፣ ሰላም፣ ልማትና ዲሞክራሲ ግንባታ ሂደታችን መሳካት ለሴቶች ተሳትፎና ተጠቃሚነት ተጽዕኖ ፈጣሪ አደረጃጀት እንዲሆን በማድረግ ረገድ ውስንነት ያለበት አደረጃጀት ነው። ክቡር አቶ አረጋ ከበደ የአማራ ክልል መስተዳደር ፕሬዚዳንትና የዕለቱ የክብር እንግዳ፣ የተከበራችሁ ጉባኤ አባላትና ክቡራንና ክቡራት፣ የተደራጀ የሴቶች ተሳትፎ ለሰላምና ለዲሞክራሲ ግንባታ በሚል መሪ ቃል የሚካሄደው የአማራ ሴቶች ፌዴሬሽን ሶስተኛ መደበኛ ጉባኤ በሁለተኛ መደበኛ ጉባኤ ወቅት የተለዩ ተግዳሮቶችን ለመፍታት በተሻለ መንገድ የተንቀሳቀስንበት፣ ለቀጣይ ትልቅ ስራ የሚጠይቅ ተግዳሮቶች በተለዩበትና እንደ ክልል ባጋጠመን የሰላምና መረጋጋት ችግርና ይህን ችግር ለመፍታት በከባድ ኃላፊነት ውስጥ ሆነን የሚካሄድ ጉባኤ በመሆኑ ከሌሎች ጉባኤዎቻችን የተለየ ያደርገዋል። ከሁሉም ወገን ነፃ የሆነ እንቅስቃሴ በማድረግ የምክክር መድረኮችን በማመቻቸት፣ የሚያቀራርቡ ምክር ሀሳቦችን በመስጠት፣ ችግር የሚፈጥሩትን ወንጀለኞችን በማጋለጥ በምታውቁት የሰላምና መረጋጋት የእናትነት የእህትነት ብልሃትና ጥበብ መንቀሳቀሻ ጊዜያችን አሁን መሆኑን ከልብ ብለን ልንንቀሳቀስ ይገባል።
የኢትዮጵያ።
የኢትዮጵያ ሴቶች ፌዴሬሽን ይሄ በፈረንጆች አቆጣጠር በ2008 እና የዛሬው ፌዴሬሽን ደግሞ በአውሮፓውያን አቆጣጠር በ2009 ወይም ደግሞ በ2001 የተመሰረተ አደረጃጀት ነው። ይሄ በዋነኛነት ዋነኛ ተልዕኮ ሴቶችን በኢኮኖሚ ማብቃት፣ economic empowerment፣ በማህበራዊ ልማት ማብቃት፣ socially empower ማድረግ፣ በእነዚህ ሁለት ቅድመ ሁኔታዎች ደግሞ የሴቶችን የፖለቲካ ተሳትፎ ማረጋገጥ ነው። በምርጫ ከሚደረገው በፖለቲካ ፓርቲዎች ውድድር እና የምርጫ ሂደት ከሚደረገው የዲሞክራሲ ልምምድ በላይ ዲሞክራሲ ስር የሚሰደው በእንዲህ አይነት የብዙሃን የሙያና ባህላዊ አደረጃጀቶች ተግባራዊ ልምምድ ሲኖር ነው ዲሞክራሲ ባህል የሚደረገው። ስለዚህ ከዚህ አኳያ ያላችሁን ተሳትፎ ከፍ ማድረግ ያስፈልጋል ማለት ነው። በተለይ በተለይ ተሳትፎና ተጠቃሚነት የጥቂቶች የልሂቃን ሴቶች ብቻ መሆን የለበትም። ብዙሃን ሴቶች መሳተፍ አለባቸው። በተለይም ደግሞ በኢኮኖሚም በፖለቲካ መስኩም ግፉዓን የሆኑ ሴቶች፣ marginalized የሆኑ ሴቶች እንዲሳተፉ እድል መፍጠር ያስፈልጋል። ወይም በሌላ አነጋገር ከአድማቂ ድርጊቶች፣ ceremonial ከሆኑ ነገሮች ወጥተን በተጨባጭ ሴቶችን በሚጠቅሙ፣ በሚያሳድጉና ዘላቂ በሆኑ ስራዎች ላይ ማተኮር ይገባናል። መንግስታችን ሴቶችን ማጎልበት እና ማጠናከር ጠንካራ ክልልና ሀገር መገንባት ነው ብለን ስለምናምን የሀገር ግንባታ ጉድለት እና እርማት የሚጀምረው የሴቶችን ተሳትፎና ተጠቃሚነት እውን በማድረግ ነው ብለንም ስለምንገምት የሀገራችን የዲሞክራሲ ባህል ቅድም እንዳልኩት የሚጸናው የሴቶች ተሳትፎ ሲረጋገጥ መሆኑን ስለምናውቅ በዋነኛነት ድጋፋችን ስጦታ ሳይሆን እንደ መንግስትም እንደ ፓርቲም ለማህበረሰብ ለውጥ፣ ለሀገር ለውጥ ብለን መደገፍ የሚገባም መሆኑን ስለምናምን ወደፊትም ፌዴሬሽንም ሆነ ሌሎች የሴት አደረጃጀቶች እንዲጠናከሩ እንሰራለን። ለዚህም በመንግስት በኩል እና በፓርቲ በኩል ሰው አመራር ተመድቦ እንዲሰራ ለማድረግ የጀመርን መሆኑንም በዚሁ አጋጣሚ ለመግለጽ ነው። በአጠቃላይ ተልዕኳቸው እንዲሳካ ለማድረግ ከፍተኛ ስራ እንሰራለን።
በክልላችን የሴቶች ሕፃናትና ማህበራዊ ጉዳይ ተቋም በየደረጃው ከሚገኙ ሴት አደረጃጀቶች ጋር፣ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በመቀናጀት ሴቶች በተፈጠረላቸው ምቹ ፖሊሲና የህግ፣ የአሰራር፣ የአደረጃጀት ስትራቴጂ ማዕቀፍ በመጠቀም በተመረጡ ዓላማ ዙሪያ በህጋዊ መንገድ ተደራጅተው ለላቀ ተሳትፎና ተጠቃሚነት መብቃት እንዲችሉ በሚፈለገው ልክ ባይሆንም በርካታ ሴቶች ተጠቃሚ ለማድረግ ተችሏል። ለአብነት ያክል በኢኮኖሚ ዘርፍ በገጠር በግብርና መስክ የመሬት ባለቤት ሆነው በተለያዩ የግብርና ስራዎች ላይ እንዲሰማሩ፣ በከተማ ደግሞ በጥቃቅንና አነስተኛ ተደራጅተው ብድርና ሌሎች ድጋፎች ተመቻችቶላቸው የስራ ዕድል እንዲፈጠርላቸው፣ በማህበራዊ ዘርፍ የትምህርት፣ የጤና እና ሌሎች ማህበራዊ አገልግሎቶች ተደራሽ እንዲሆንላቸው፣ በፖለቲካው ዘርፍም የመምረጥ የመመረጥ መብታቸው እንዲረጋገጥ መስራትን ጨምሮ በተለያዩ የአመራር ሰጭነት ቦታዎች እንዲሳተፉ ስራ ተሰርቷል። በተጨባጭም ውጤት እየተመዘገበ ይገኛል። በመረጧቸው ልዩ ልዩ ዘርፎች በመደራጀት በሁሉም መስኮች እኩል ተሳታፊና ተጠቃሚ ከመሆናቸውም በላይ በሁሉም የልማት ዘርፎች እየተመዘገቡ ላሉ አመርቂ ውጤቶች የተሳለጠ ስኬት የሌሎች ሴት አደረጃጀቶች ሚና እንደተጠበቀ ሆኖ የሴቶች ፌዴሬሽን የላቀ ፋይዳ ያበረከተና በማበርከት ላይ የሚገኝ አደረጃጀት ነው። የአማራ ሴቶች ፌዴሬሽን ሕገ መንግስቱ ለሴቶች ያጎናጸፋቸውን የመደራጀት መብት በመጠቀም በክልሉ ውስጥ በጾታቸውና በሙያቸው ተደራጅተው ከ1.8 ሚሊዮን በላይ አባላትና በሺዎች የሚቆጠሩ በጎ ፈቃደኞችን በመያዝ የተደራጁ ሰባት የሴት አደረጃጀቶች የሴት ማህበር፣ የነጋዴ ማህበር፣ የአማራ አካል ጉዳተኞች፣ የአማራ ሴት ደራሲያን ማህበር፣ ተምሳሌት የቤት ሰራተኞች ማህበር፣ አንጸባራቂ ወጣት ሴቶች ማህበር፣ ኑሮ በሀገሬ ተመላሽ ሴቶች ማህበር በመያዝ የክልሉን ሴቶች የኢኮኖሚ፣ የማህበራዊ፣ የፖለቲካዊ ችግሮች በተደራጀ መንገድ በመፍታት ሁለንተናዊ ተሳትፎና ተጠቃሚነታቸውን ለማረጋገጥ የሚንቀሳቀስ የሲቪል አደረጃጀት ነው። ክቡር አቶ አረጋ ከበደ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደርና የዕለቱ የክብር እንግዳ፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ ይህን ታላቅ ራዕይ አንግቦ የሚንቀሳቀሰው የአማራ ክልል ሴቶች አደረጃጀት በመደገፍ የሴቶችን ሁለንተናዊ ፍትሐዊ ተሳትፎና ተጠቃሚነት ማረጋገጥ የሁሉም አካል ኃላፊነት በመሆኑ ሁሉም አካል የበኩሉን አስተዋጽኦ እንዲያበረክት በተለይ በተለያዩ ዘርፎች የተሰማሩ ሴቶች፣ ምሁራን ሴቶች፣ የየትኛውም ፓርቲ ሴት አመራሮች ጥሪዬን እያስተላለፍኩ የአማራ ብሔራዊ ክልላዊ መንግስት ሴቶች ህጻናት ማህበራዊ ጉዳይ ቢሮ በጉባኤው ማጠቃለያ የሚቀመጡ አቅጣጫዎችን መሰረት ልክ ከዚህ ቀደም ያደርግ እንደነበረው የፌዴሬሽኑን ውጤታማ ለማድረግ ከፌዴሬሽኑ ጎን በመሰለፍ ግዴታውን እንደሚወጣ ለመግለጽ እወዳለሁ።
የደረሰብን ጥሰት ተከላክለን አዳዲስ ስራዎች ሰርተን አጎልብተን በተሰጠን ዕድል የምንማር ተግተን ታታሪ አርበኛ የአማራ ሴቶች ነን። በአንድ ልብ መካሪ፣ በአንድ ቃል መስካሪ፣ በአንድ ዓላማ ሰንደቅ አድማስ ተሻጋሪ፣ በእኛ ፌዴሬሽን በአንድ እርካብ ታቃፊ ቀዳሚ ነን ሴቶች ለለውጥ ተሰላፊ፣ ለለውጥ ተሰላፊ። ድር ቢያብር አንበሳ ያስር ሴቶች ነን ለዚህ ምስክር። ፈተና የማይበግረን ዓላማ ያስተሳሰረን የአማራ ሴቶች ነን እኛ ታታሪ የለውጥ አርበኛ። አንድ ላይ በመደራጀት ችለናል ድል መቀዳጀት።